ባዩሽ?
አዎ በጣም ከፍቷታል። በምን ተጣልታችሁ ነው?
እስኪ ተወኝ ልጄ። ታዲያ ነገሩን ሳልነገረችም?
መናገርማ ነግራኛለች፣ ግን የሷ ጥፋት አልታየኝም።
እስኪ አስበው ምናሴ፣ እኔም ሆንኩ አባት ቤቱ በእናንተ ስም እንደሆነ የነገርናት ነገር የለም። ቆይ እሷ እንዴት ልታውቅ ቻለች?
ማወቋ ምን ችግር አለው?
እኔ እኮ ማወቁ አይደለም ያናደደኝ፣ በእናንተ በልጆቼ መሀል መግባቷ ነው ያናደደኝ።
እንዴ ደግሞ እንዴት ነው በእኛ መሀል የምትገባው?
ሄዳ ለእርግብ መናገሯ ነዋ። እርግብ አሁን ስትሰማ ለእኔስ ማለቷ አይቀርም።
ቢሆንም እማዬ ተሳስታ ይሆናል። ድንገት ካፏ መውጣት የነገረቻት። ይቅርታ ጠይቂያት በቃ።
እንዴ ምናሴ ምን እያልክ ነው?
እኔ ድሀ ስለሆንኩኝ ነው።
እርግዝና ይሆን እንዴ?
አንቺ ስለምን እርግዝና ነው የምታወሪው?
እና ምን ሆና ነው የሚያስመልሳት?
እንዴ ሰላም ምን ሆና ነው ይባላል እንዴ? በዚህ ሰዓት አሟት ነው አያይሻት አይደል?
እሷን ታያት እማዬ፣ ዝም ብላ ነው የምትዘባርቁ። እሺ አሁን ምን እናድርግ?
ምናሴ አንተ አትጨ
ድንብላል እውነቱን ለሀኒቾ ልትነግራት ስትል ወይዘሮ ባዩሽ መታ ወሬውን አቋረጠቻት። ሰላም እንዴት ናችሁ የእኔ ቤተሰቦች፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ እንግዲህ ድንብላል የምታውቀውን ሚስጥር ሁሉ መናገር ትፈልጋለች። እናም እንግዲህ ብዙ ጊዜ ልትነግራቸው ስትል መሰናክሎች እየመጡ እንዳትናገር እያደረጋት ነው። እንግዲህ ከዚህ ቀደም ለወይዘሮ ሜላት ደጋግማ ስለ ወይዘሮ ባዩሽ የት ነው የምታውቂያት፣ ምንሽ ናት እያለች እሷ እውነት ያንቺ ጓደኛ ናት እያለች በመገረም ስትጠይቃት እናያለን ማለት ነው። እና እንግዲህ ልትነግራት ስትል እርግብ ሰላም እየትመጣና ታስቆማታለች። የሆነ ጊዜ ካስታወሳችሁ ለአቶ መስፍን ልትነግረው ስትል እንደዚሁ ሴትዋ ወደ መኝታ ቤት ብላ ገና ሳትጨርስ እርግብ ትመጣለች። እርግብ እንግዲህ ይህን ነገር ካየች በኋላ ይህን ነገር ለወይዘሮ ባዩሽ ነግራታለች ማለት ነው። ከሰዎቹ ጋራ እንደ ማለት በድብቅ እንደምታወራ እንደምትቀራረብ ትነግራታለች። እና እንግዲህ በዛ የተነሳ ወይዘሮ ባዩሽ ወደ ቤት ትመጣና በቢላ አስፈራርታታለች፣ ጎድታታለችም ሁላና እንግዲህ እጇን ምን እንደሆነች ምናሴ ደጋግሞ ሲጠይቃት እየፈራች ምንም እንዳልሆነችና መናገር እንደማትፈልግ ምናሴ ራሱ ተጠራጥሯታል። አቶ መስፍን እንግዲህ ቤታችን ውስጥ እኛ ያላወቅነው የሆነ ጥላትማ ገብቷል፣ የሆነማ አውሬ ገብቷል ሲል እንግዲህ ይህን ደግሞ እደርስበታለሁኝ እያለ ይገኛል። እንግዲህ ቤታቸው ውስጥ ከሰራተኛዋ ውጭ ወይዘሮ ሜላት ወይዘሮ ባዩሽ ናቸው። ሌላ ሰው ማንም ሰው የለም። ስለዚህ ነገር ተጠያቂ እሷ ናት። እሱም እሷን ነው የሚጠረጥረው ማለት ነው። እኔ ደስ የሚለኝ ግን አቶ መስፍን በጣም ንቅት ያለ ሰውና በደንብ ተጠራጣሪ ሰው ነው ማለት ነው። እንደ ወይዘሮ ሜላት ዝም ብሎ ጭፍን አይደለም። እሷ በፍጹም ምንም ነገር እንትን አትልም። ምንድን ነው ይሄ ንቅት ያለች አይደለችም። ወይም ደግሞ ነገሮች እኮ ሊሆኑ ይችላሉ። እሱ ለምሳሌ ምን አላት? እርግብ እኮ ምናልባት ለገንዘብ ብላ አድርገው ሊሆን ይችላል ሲላት የኔ ልጅ ጭራሽ ሌላ ነገር ነበር ያወራችው። ከአሜሪካ የመጣ እኮ ፍቅረኛ አላት፣ ብትፈልግ ኑሮ ገንዘብ፣ የኔ ልጅ ገንዘብ አትፈልግም ብላ ትንሽ እንደ ሰው እንኳ መጠራጠር እንኳ አልፈለገችም። እና በዚህ አይነት እኔ የሜላት ብዙ ነገር የሚበላሽባት ይመስለኛል። በጣም ብዙ ማስረጃዎች እያየች ነው፣ ግን ጭራሽ በፍጹም የሆነ እሷና ወይዘሮ ባዩሽና እርግብ የሆነ ነገር ከተናገሯት ጭራሽ ሁሉን ነገር ነው የምትረሳው የምትተውላቸው። ለምን እንደው አላውቅም። ዘውር ብላ ራሱ ማሰብ ምንድን ነው ብላ ማሰላሰል አትፈልግም። እና ይህ ነገር መጨረሻውን እንዳያበላሽባት እንግዲህ ሰላምዬና ምናሴ ደግሞ ከእርግብ ጋር ሰላም ፈጥረው ለምን እንደሆነ ያልገባኝ ነገር አለ። ምናልባት ከቤት እወጣለሁ በስሜ ቤት አዙርልኝ የሚለውን ወሬ ስለሰሙ መሰለኝ ጭራሽ አሁን ላይ በጣም ወደዋትና ይቅርታም ስላገለልንሽ በጣም ይቅርታ አድርጊልን እያሉ በፍቅር እየቀረቧት ይገኛሉ። ይሄ ነገር ለነሱ በጣም አሪፍ ነው። ለምሳሌ ትላንትና ሰላምዬ ወደ ሱቋ ሂዳ ነው ስለነሱ ቤት በስማቸው እንዳለ ከእርግብ የሰማችው። ይሄ በጣም ትልቅ ለአቶ መስፍን ነው። በነገራችን ላይ ወይዘሮ ሜላት የለችም አልኳችሁ። እኔ አእምሯን ማን እንደወሰደባት ራሱ ማሰብ ራሱ አትፈልግም። አቶ መስፍን ግን በጣም ብዙ መረጃዎችን እያገኘ ነው። ይሄ ደግሞ ወደ እውነቱ እንዲደርስ ያግዘዋል ማለት ነው። ተምቹ ደግሞ እንግዲህ ከአሜሪካ እንደመጣ ለእርግብ ነግሯት ነበረ ግንኙነታቸውን የጀመሩት እና እንግዲህ እቤት አምታ እንድታስተዋውቃት ወይዘሮ ሜላት ትጠይቃታለች። ፍቅረኛ አለሽ ወይ? ካለሽም ደግሞ አስተዋውቂን ስትላት እርግብ ሆዬ ሊበላ ከአሜሪካ ነው የመጣው ፍቅረኛ ብላ ስትቀላምድ እናያታለን። ያው እሷ ያላትን ነው የምርማ ምነዋለች ማለት ነው። እና እንግዲህ በቀጣይ ተምቹ እዛ ቤት ዘሪሁን ነው እንግዲህ ዘሪሁን ሆኖ እዛ ቤት ይሄዳል ማለት ነው። እኔ ግን ሰላም የምታውቀው ይመስለኛል። ብቻ እንዳይዋረድ በጣም እየፈራሁኝ ነው። ምናልባትም ደግሞ ሀኒቾ እዛ ቤት አትጠፋም፣ ድንገት መታ እንዳታየውና ነገሮቹ እንዳታበላሽበት በጣም እየፈራሁኝ ነው ማለት ነው። እና እንግዲህ ከአሜሪካ የመጣ መስሎ እዛ ቤት ይሄዳል ማለት ነው። ወይዘሮ ሜላትን ሊተዋወቃት ማለት ነው። ታምቹ እንግዲህ መጀመሪያ ከእርግብ ጋር ግንኙነቱ በፍቅር አስመስሎ ቀርቦ እንዲመረምራት ነበረ። ልጁ ግን ከቀን ወደ ቀን ልጅቷን በጣም እየወደዳት መጥቷል ማለት ነው። እና እንግዲህ ስራውን በመተው በልጅቷ ፍቅር የተጠመደ ይመስላል። እርግብ ግን የምርም ከአሜሪካ የመጣ ሰው ስለመሰላት በጣም ደስ ብሏታል ማለት ነው። ነገር ግን በጣም እንዳይዋረዱ ቤት የሄደ ቀን እንዳይዋረድ በጣም እየፈራሁኝ ነው። እና ምንም ትርጉም የለውም። በነገራችን ላይ እሷ በጣም ብዙ ሚስጥር ትነግረው ነበር ቢጠይቃት። ሳይጠይቃት እንኳ ወይዘሮ ባዩሽ የአባቷ ታናሽ እህት እንደሆነች ስትናገር ነበረ። ይሄ ብቻ አይደለም፣ በጣም መጥፎ ሁኔታና መጥፎ ህይወት ውስጥ እንዳለች ለእሱ ልትነግረው እንደምትፈልግም ተናግራለች። ያው ፍቅር አንዳንዴ ሞኝ ያደርግ የለ ምናልባትም ልትነግረው ትችላለች። ስለዚህ በቀላሉ መረጃ ያገኛል። ልጁ ግን ፍቅር ከያዘው አሳልፎ ላይሰጣት ይችላል። ይሄም ሌላኛው ትንሽ የሚያሰጋ ነገር ነው። የሀንቾ አባት እንግዲህ ሀና ምንድን ነው እየደጋገምክ በቅርቡ እውነቱ ይወጣል እያልክ የምትለው ምን እያደረክ ነው አባዬ ከኔ ተደብቀ ስትለው እሱም እንግዲህ ምንም እንዳልተፈጠረና ምንም እያደረገ እንዳልሆነ እየዋሻት ይገኛል። ሀና አሁን ላይ እሷ ራሱ በጣም ፍላጎት አላት። የዛ ቤት ልጅ እንደሆነች መናገርና ማጋለጥ ትፈልጋለች። ምክንያቱም ደግሞ እርግብ አብዝታ ገንዘብን ፍለጋና ገንዘባቸውን ማጥናት ስትጀምር፣ ያላቸውን ነገር ምን ምን እንዳላቸው ማጣራት ስትጀምር ሀንቾ በጣም ቅናት እያደረባት ነው። ነገ ላይ ለገንዘብ ብላ ቤተሰቦችን ብትጎዳብኝስ ብላ አሁን ላይ በቻለችው አቅም እርግብን ማጋለጥ ውስጧ ይፈልጋል ማለት ነው። ለዛም እንግዲህ ድንብላልን ብዙ ሚስጥሮች ስለምታውቅ እንድትነግራት ብዙ ጊዜ ብትጠይቃትም ወይዘሮ ባዩሽን እያየችና እየደነገጠች ስትቅለሰለስ ሀና ብዙ ነገሮችን ጠርጥራለች ማለት ነው። ወይዘሮ ባዩሽ የሆነ ነገር እንዳደረገቻት አይታችሁ ከሆነ ዛሬ እንግዲህ የተቆረጠችውን እጇን ሀንቾ ስታክማት ቶሎ ብላ ወደ kitchen ወይዘሮ ባዩሽ ትመጣለች። ያው እንደለመደችው ማስመሰልን ስትቀጥል ልጅቷ ስትርበተበትና እጅሽን ልልሽ ምናምን ስትላት እንደውም እንደማትፈልግ ስታሳያት ሀና እየታዘበች ነበረ። የሆነ ነገር እንዳለ ልትነግራት ፈልጋ ነበረ። ነገር ግን መታቋረጠቻት እና እንግዲህ ሀና ይሄን ነገር ማወቅ አለባት። ልጅቷን በደንብ ቀርባና ሚስጥሯን እንደምትይዝላት ነግራት ይሄን ነገር ካላወቀች ድንብላል ራሱ ጥፋት አለባት ማለት ነው። ምክንያቱም የቤቱ ኃላፊነት ወይም ደግሞ ቤቱን የመጠበቅ የእሷ ስራ ስለሆነ ማለት ነው። የእኔ ቤተሰቦች እንግዲህ ወይዘሮ ሜላት አሁን ላይ ጭራሽ ብሶባታል። እርግብን በደንብ እያመነቻት ትገኛለች፣ ከልቧ ማለት ነው። ከልቧ እያመነቻት ትገኛለች። ማርቆስ እንግዲህ እዚህ ቀደም ስለ እርግብ ወይም ደግሞ ስለ እርግብና ወይም ደግሞ ስለ ወይዘሮ ሜላት አዲሷ እናቷ ማለት ነው ስለ እሷ ሊነግራት የፈለገው ነገር ነበረ። ነገር ግን ሳይነግራት ሄደ እና ምክንያቱም እሱ እዚህ ቤት የሰው ሕይወት ቀምታ እየኖረች እንደሆነ ጠንቅቆ ስለሚያውቅ ማለት ነው። ሊበቀላትም ነበር የመጣው ነገር ግን ጊዜ እያገኘ አይደለም። ጭራሽ አሁን ደግሞ ቦታውን ለቆ እንደሄድ ከዚህ ነግረውታል ማለት ነው። ቢኖርና ቢነግራት ግን ደስ ይለኝ ነበረ። ወይዘሮ ሜላት አሁን ላይ እንደው ወስደው እውነትን ቢግቷት ራሱ የምትቀበል አይመስለኝም። ለምን እንደሆነ አላውቅም። በጣም ውስጧን እንትን ብለው ውስጧ ገብተው ተጎዝጉዘዋል ማለት ነው። እናቱ መስፍን ግን እውነቱ ላይ መድረሱ አይቀርም። ነገሮችን እያጣራ ይገኛል። እርግብና ወይዘሮ ሜላት የሆነ ግንኙነት እንዳላቸው እየጠረጠረ ይገኛል አሁን ላይ እሱ። እና እንግዲህ ምላሴና ሰላምዬም ደግሞ ነገሩን ሁሉ ትተውታል። አባትየው ግን በፍጹም አልተወውም። ብዙ ነገሮችን እያጣራ ነው። አባትየው ብቻ ሳይሆን ሀኒቾ ራሷ ነገሩን እየተወችው አይደለም። አሁን ላይ ከበፊቱ ይልቅ አሁን ላይ በጣም የምትጓጓለት ህይወት እየመሰላት ይመስለኛል። እና በጣም ነው ስለዛ ቤት የምትጨነቀው። ወንድሞቿ ከነሱ መለየት አትፈልግም። እነዚህ ነገሮች እንግዲህ ከዛ ቤት እንዳትጠፋ እያደረጋት ነው። ወይዘሮ ባዩሽ ግን እዛ ቤት መጥፋት አለባት ባይ ነኝ። ምክንያቱም አቶ መስፍን እሱ ሳይኖር ሳይኖር ነው እዛ ቤት የምትመጣው። እሱ ካለ ጉዷን ስለሚያውቅ ነው እሱ ሲኖር እዛ ቤት ድርሽ የማትለው። እና እንግዲህ በቀጣይ ምን ሊፈጠር ይችላል? እንግዲህ ተምቹ እዛ ቤት በእንግድነት ይሄዳል። ከአሜሪካ የመጣ አማች ሆኖ ማለት ነውና ሀኒቾ መታ እንዳታዋርደው በጣም እፈራለሁ። ሌሎቹ እንኳ የሚያውቁት አይመስለኝም። ሀና ግን በደንብ ነው የምታውቀው። ማርቆስ በነገራችን ላይ ስለ ተምቹ ሊነግራት ብዙ ጊዜ ፈልጎ ነበረ። እያባረሩትና ከእሷ እንዲርቅ እያደረጉት እንደሆነ ሊነግራት ይፈልግ ነበረ። እሷ ግን ልታዳምጠው አልፈለገችም። ጭራሽ የገዛ አክስቷን ነው የጠረጠረቻት። ወይዘሮ ባዩሽ ከዚህ ከተማ ለቆ እንዲሄድ ያዘዘችው ነው የመሰላት። እና እንግዲህ በቀጣይ ተምቾ እዛ ቤት አማች ሆኖ፣ አማች ነው የሚባለው አይደለ? ገና ያልተጋባ ጮኛ ሆኖ ማለት ነው። ጮኛ ሆኖ ከአሜሪካ የመጣ ሆኖ እነ ወይዘሮ ሜላት ቤት እንግድነት ይሄዳል። ምን ሊፈጠር ይችላል? በጣም ከባድ ነገር ነው። በቀጣይ የምናየው ይሆናል። እስከዛ ግን subscribe ያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮውን ስትጀምሩ በ like share ወዳችኋለሁኝ። በመልካም ፈቃዳችሁ ስለምታበረታቱኝ መልካም ጊዜ። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ